ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዛሬ በወቅታዊ ጉዳይ ዙሪያ ከዶክተር ቢቂላ ሁሪሳ ጋር ቆይታ እናደርጋለን። ዶክተር ቢቂላ ሁሪሳ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ሚኒስትር ናቸው። በብልጽግና ፓርቲ ደግሞ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር ናቸው። ከእሳቸው ጋር በተለይ ብልጽግና በሀገር አቀፍ ደረጃ ይህን የህልውና ዘመቻ በምን መንገድ እየመራው ነው፣ እንዲሁም ደግሞ በምን መንገድ ይህን የህልውና ጦርነት ኢትዮጵያውያን የጋራቸው የህልውና መንገድና የህልውና ጥቃት መሆኑን ተረድተው መመከት ይችላሉ በሚሉት ጉዳይ ዙሪያ ነው ቆይታ የምናደርገው። ዶክተር ጊዜዎትን ስለሰጡን ከኛ ጋር ቆይታ ሊያደርጉ ስለወደዱ እናመሰግናለን።
እኔም አመሰግናለሁ።
መልካም። እንደው ይህ የህልውና ዘመቻ እንግዲህ ለአንደኛው የኢትዮጵያ ክፍል ለአንደኛው የምንተወው አይደለም እና በተለይ ይህን በመሪነት ሚናው አሁን ሀገርንም መንግስትንም እየመራ ያለው ብልጽግና ፓርቲ ነው እና እንዴት ነው ይህን ጦርነት እየመራው ያለው በሚለው ሀሳብ እንጀምር።
እንግዲህ ከመጀመሪያው ጀምሮ ይሄ ጥቃት ሲሰነዘር በተለይም ደግሞ ከጥቅምት 24 2013 ላይ በሰሜን እዝ ላይ ጥቃት ተሰንዝሮ ኢትዮጵያ ተነካች፣ ክብሯ፣ ሉዓላዊነቷ ተነካ ተብሎ ኢትዮጵያውያን በከፍተኛ ወኔ ይህንን ጉዳይ ለመመከትና ለመቀልበስ ከተነሳሱበት ጊዜ ጀምሮ ጉዳዩ የግለሰብ ወይም የቡድን ወይም የፖለቲካ ፓርቲ ወይም የተወሰኑ ፖለቲከኞች ጉዳይ ሳይሆን የመላው ኢትዮጵያውያን ጉዳይ እንዲሆን ከፍተኛ ስራ ተሰርቷል። ከምንም በላይ ኢትዮጵያውያን ከጥንት ጀምሮ አገራቸውን ይወዳሉ፣ ኢትዮጵያዊነትን ይወዳሉ። በኢትዮጵያ የመጣ ጉዳይ በሙሉ በግል በአይኔ ብሌን የመጣ ጉዳይ ነው ብለው ያምናሉ። ይሄ ጉዳይ ፓርቲ ስላለ፣ መንግስት ስላለ፣ ፖለቲከኛ ስላለ የሚካሄድ ጉዳይ አይደለም። በማንኛውም ወቅት በጥንት ወደ ኋላ ሄደን ታሪኩን በምናይበት ጊዜ ኢትዮጵያውያን አገር በምትነካበት ጊዜ፣ በተለይ ኢትዮጵያ በምትነካበት ጊዜ ምንም ነገር እንደማይመልሳቸው፣ የፖለቲካ አመለካከት እንደማይመልሳቸው፣ የብሔር፣ የሃይማኖት፣ የማንነት፣ የባህል ልዩነት እንደማይመልሳቸው ከጥንት ጀምሮ የሚታወቅ ጉዳይ ስለሆነ በአሸባሪ ህወሓት ምክንያት በኢትዮጵያ ላይ የተቃጣው አደጋ የእያንዳንዱ ኢትዮጵያዊ ጉዳይ ሆኖ እንዲመጣ ተደርጓል ማለት ነው። ይሄን ብልጽግና ፓርቲ ፓርቲ ስለሆነ ብቻ ያመጣው አይደለም። ብልጽግና ፓርቲ ኢትዮጵያ ውስጥ ካሉ ተቋማት ወይም ድርጅቶች ወይም ማህበራት አንድ ቡድን እንጂ የኢትዮጵያ ጉዳይ በሙሉ እሱን ብቻ የሚመለከት ተደርጎ የተሳለ አይደለም። ራሱንም እንደዛ አይመለከትም ብልጽግና ፓርቲ። ብልጽግና ፓርቲ የኢትዮጵያ ጉዳይ የኢትዮጵያውያን ነው ብሎ ይመለከታል። በኢትዮጵያ የመጣ አደጋ የእያንዳንዱ ኢትዮጵያዊ ጉዳይ ነው ብሎ ይመለከታል። እንደ ፓርቲ እዛ ውስጥ መጫወት ያለብንን አንድ ሚና የመጫወት ኃላፊነት ነው ያለን። የታሪክ አጋጣሚ ሆኖ በምርጫ አብላጫ ድምፅ አግኝተን ሀገር ለመምራት እድል በማግኘታችን ይህን ጉዳይ የመምራት ኃላፊነት በእጃችን መጥቷል። የመምራት ኃላፊነት ማለት ግን የሁሉ ነገር አድራጊ ፈጣሪ፣ ፈላጭ ቆራጭ ማለት አይደለም። ብልጽግና ፓርቲ ከዚህ አይነት የሁሉ ነገር አዋቂነት አስተሳሰብ ከወጣ ቆይቷል። ገና ሲመሰረት ጀምሮ የኢትዮጵያውያን እጣ ፈንታ በኢትዮጵያውያን እጅ ነው ያለው ብሎ የሚያምን በመሆኑ ምክንያት በኢትዮጵያ ላይ የተቃጣው በዚህ አሸባሪ ቡድን ሴረኝነት በኢትዮጵያ ላይ የመጣው አደጋ ከጅምሩ ጀምሮ ልጅ አዋቂ ኢትዮጵያውያን የኔ ጉዳይ ነው ብለው እንዲመክቱት፣ እንዲደግፉ፣ ጦርነቱን እንዲደግፉ፣ ባላቸው ነገር እንዲሰለፉ፣ የገንዘብ፣ የቁሳቁስ፣ የደም ልገሳ፣ የሞራል፣ የአካል ጭምር ድጋፍ እንዲያደርጉ።
ይሄ በተለይ ግንዛቤ ደረጃ ነው። ይሄኛው ግን እንደው የህልውና ጉዳይ በመሆኑ በምን መንገድ ነው እያቀናጀው፣ በምን መንገድ እየመራው ነው የሚለውን ሀሳብ እስኪ።
አዎ፣ እንግዲህ የተወሰነ አካባቢ የህልውና ጉዳይ ነው ወይስ የኢትዮጵያ የህልውና ጉዳይ ነው በሚለው መካከል ህዝባችንም ግልጽ መሆን አለበት። ሁሉም የኢትዮጵያ ጉዳይ የሚመለከተው አካል በሙሉ በዚህ ጉዳይ ላይ ግልጽ መሆን አለበት። ጉዳዩ የኢትዮጵያ ጉዳይ ነው። ጉዳዩ በአጋጣሚ ይሄ አደጋ የተከሰተው በዚህ መሰሪ ቡድን ድንበር አካባቢ በሚገኝ በአማራ ክልልና በአፋር ክልል መካከል እዛ አካባቢ ድንበር ስለሚጋሩ ችግሩ የተፈጠረው እዛ አካባቢ ይሁን እንጂ ጉዳዩ ማንኛውንም ኢትዮጵያዊ በየትኛውም የኢትዮጵያ ማዕዘን የሚገኙ ኢትዮጵያውያንን የሚመለከት ጉዳይ ነው ተብሎ እንዲሳል እና እያንዳንዱ በየትኛውም የኢትዮጵያ ማዕዘን የሚገኝ ኢትዮጵያዊ በሙሉ እኔ ዘምቼ መስዋዕትነት ከፍዬ የኢትዮጵያን ክብርና ሉዓላዊነት ማስመለስ አለብኝ ወደሚለው የአስተሳሰብ ከፍታ እንዲመጣ የማድረግ ስራ ተሰርቷል።
ይሄ ግን ስራ ተሰርቷል ማለት እንችላለን ዶክተር? በተለይ አሁን ብልጽግና የተለያዩ መዋቅሮች አሉት። የወጣቶች ሊግ አለ፣ የሴቶች ሊግ አለው። ብልጽግና የተለያዩ መዋቅሮችንም አለ። እንግዲህ መንግስት እንደመሆኑ የራሱ ኃላፊነት እንዳለበት ሁሉ በመዋቅር ደግሞ የራሱ አለና አሁን ወሎ ያለው አካባቢ ትህነግን ምን ያክል ገዳይና ጨፍጫፊ መሆኑን እንዲረዳ፣ ሌላም ጎጃም አካባቢ ያለው ምን ያክል እንደሚረዳ፣ ቦረና ያለው፣ ወለጋም በሌላ በኩል ያለው፣ ሌላ ደግሞ ሶማሌው፣ ደቡቡ፣ ሁሉም ያን አካባቢ ትህነግ ምን ያክል ጨፍጫፊ፣ ምን ያክል እንግዲህ ቀየውን የደም ምድር እያደረገው ነው በሙሉ እና ያ ስሜት እንዲገባው በሚዲያ ከምናየው፣ ከምንሰማው፣ ከምትናገሩት ውጭ በመዋቅሩ ምን ሰርቷል ማለት ይችላል?
በጣም ከፍተኛ ስራ ተሰርቷል። እውነት ለመናገር አጋጣሚ ሆኖ የጦርነቱ ባህሪ ወደ ቀዬህ እየተጠጋ ሲመጣ ወላፈኑ፣ ህመሙ፣ ጉዳቱ የበለጠ እየተሰማ ይመጣል። ይሄ ባህሪው ነው። ሩቅ ያለ አደጋና ቅርብ ጉያህ ስር የደረሰ አደጋ ስሜቱ፣ ህመሙ እኩል አይደለም። አጋጣሚ ሆኖ ወገኖቻችን በአማራ ክልልና በአፋር ክልል የመጀመሪያ የጥቅምት 24ቱ ጥቃትም ከዛ በኋላ የመጣው የዚህ መሰሪ ቡድን ወረራም የገፈት ቀማሾች ፊት ለፊት ያሉ በመሆናቸው ምክንያት የስሜቱ፣ ለመዝመት ያለው ቁርጠኝነቱ፣ ትግሉ፣ ቅንጅቱ በሙሉ በከፍተኛ ሁኔታ እዛ አካባቢ ሊታይ ይችላል። ነገር ግን ሌላው የኢትዮጵያ ሕዝብ እያደረገ ያለውን ትብብር፣ እያደረገ ያለውን ተጋድሎ፣ እያደረገ ያለውን የድጋፍ ስሜትም አሳንሶ ማየት ተገቢ ነው ብዬ አላምንም። ምክንያቱም ቦረና ጫፍ ያለች እናት ከመቀነቷ ፈታ ያላትን ነገር አስተዋጽኦ አድርጋለች። ሱማሌ ጫፍ ያለ አንድ አርብቶ አደር ካሉኝ ከብቶች ይሄኛውን ውሰዱና ለህልውና ዘመቻው አውሉ ብሎ አድርጓል። ጋምቤላ ጫፍ ያለ አንድ አርሶ አደር ያለኝ ይሄ ነው፣ የማደርገው ይሄን ነው ብሏል። ከቁሳቁስ ድጋፍ አንጻር ማለት ነው። በአካል ከመዝመት አንጻርም ኢሉባቦር እኔ በአካል ሄጄ ያየሁት ኢሉባቦር እጅግ በጣም በጣም ድቅድቅ ገጠር ውስጥ ያለ ሚሊሻ በጭና በግንባር ተሰልፎ ቆስሎ በዳባት ሆስፒታል አይቼዋለሁ። ይሄ በጣም ትልቅ ነው። እኛ በእንባ የተራጨንበት ጉዳይ ነው ማለት ነው እንደዚህ አይተን። ስለዚህ በኢትዮጵያ ጉዳይ እኛ ያልሰራናቸው በፊት ይሄ በ27 ዓመት ውስጥ ህወሓት የረጨብን የመለያየት ስሜት፣ የሌላው የአንዱ ህመም የሌላውም ህመም እንዳይሆን አድርጎ ሰዎች እንዲራራቁ አድርጎ የሳለውን የዘመናት የመሰሪነት ስሜት ግምት ውስጥ አስገብተን ስናይ እንዲያውም ኢትዮጵያዊ መተባበራችንና አንድነታችን እነሱ ባሰቡት ደረጃ አልጠፋም ብዬ ነው የማስበው። ምክንያቱም በዚህ የህልውና ዘመቻ የአካል የቁሳቁስ ድጋፍ፣ የገንዘብ ድጋፍ፣ የምግብ ድጋፍ፣ የቤት እንስሳት ሳይቀር እና የደም ልገሳ እንዲሁም ደግሞ በአካል ሄዶ መዝመት እጅግ በጣም በርካታ ሚሊሻዎች፣ ልዩ ኃይሎች ዘምተዋል። ነገር ግን በሚፈለገው ደረጃ ልክ ትኩሳቱ ባለበት፣ አደጋው ባለበት አካባቢ ደረጃ፣ በዛ ግለት ደረጃ በሁሉም የሀገሪቷ ጫፍ ድረስ ስሜቱ በዛ ደረጃ ተዳርሷል የሚል እምነት የለኝም። ተጨማሪ ስራ ይጠይቃል። ተጨማሪ ስራ ይጠይቃል። ማሳመን ይጠይቃል። አመራሮቻችን እስከታች እስከ ቀበሌ ድረስ በሁሉም ክልሎች ማለት ነው፣ በአፋር፣ በሶማሌ፣ በጋምቤላ፣ በቤኒሻንጉል፣ በደቡብ፣ በሲዳማ፣ በሐረሪ፣ በሁሉም ክልሎች ተመሳሳይ ስራ ሰርተው አሁን በሰሜን ጎንደር፣ በሰሜን ወሎ፣ በደቡብ ወሎ፣ በአፋር ክልል ያለው ህዝብ ያለበትን ቁጭትና ንቅናቄ የሚመስል አይነት ግለት በሁሉም አካባቢዎች መፍጠር እንዳለብን ይሰማናል።
ይህን ጥያቄ ያነሳሁት የጋራ እንደሆነ የጋራ እንዳልሆነ ኢትዮጵያን ይረዱታል እያልኩ አይደለም። የጋራ እንደሆነማ ተሰምቷቸው በርካታ መኪኖችን ሰንጋዎችን ጭነው ለሰራዊቱ ለልዩ ኃይሎች ሲቀኑ በርካታ መኪኖች ከተለያዩ የኢትዮጵያ አካባቢዎች ልዩ ኃይሎች ሚሊሻዎች ተመዋል፣ አይተናል። ወደ አፋር፣ ወደ አማራ፣ ጎንደር፣ ወሎ በተለያዩ አካባቢዎች በአፋርና አሁን የአፋር የተለያዩ አካባቢዎች እንግዲህ አይተናል፣ ጀግኖች የተፈጠሩበት ነው። የአፋር ጀግኖች አይተናል፣ ታንክ ማርከዋል። በአማራም የተለያዩ አካባቢዎች አንድ ሰው ምን ያክል የጠላትን ኃይል በምን መንገድ እንደመከተም አይተናል። አሁን ምንድን ነው፣ በተለይ አሁን ትህነግ አካባቢዎቹን መልሶ ለመቆጣጠር እየሄደበት ያለው መንገድ ከፍተኛ ህዝባዊ ማዕበልን በመፍጠርና በተለይ ካለው ዝግጅትም በተለየ መንገድ እየሄደ ነው እና ያንን መጀመሪያም እንዳደረጉት አሁንም በተለየ መንገድ ያን ድጋፋቸውን ማጠናከርና መንግስትም ያን ግንዛቤ ከማሳደግ አሁን የመጡበትን የመውረር አቅጣጫ በዚሁ ልክ ከመመከት በጋራም ከመቆም አንጻር በአዲስ መንገድ እንዴት ነው?
ትክክለኛ ሀሳብ ነው። ይሄ በጣም ትክክለኛ ሀሳብ ነው። ቅድም እንዳልኩ ነው፣ ስሜቱ ተፈጥሯል። ከአገሪቷ ጫፍ ጫፍ ያለ ዜጋ በሙሉ አንደኛ በአንድ ድምፅ አውጥቶ ወጥቶ አውግዟል። ሁለተኛ እጅግ በጣም ከፍተኛ ወኔና ቁጭት ተሰምቶታል። ሶስተኛ በተግባር የሚችለውን ድጋፍ ሁሉ እያደረገ ይገኛል። ነገር ግን ይሄ አሸባሪ ቡድን እየተከተለው ያለው የጦርነት ስልትና ታክቲክን በሚገባ ተረድቶ ለዛ ታክቲክ የሚመጥን ኢትዮጵያዊ አደረጃጀት፣ አሰራር ያስፈልጋል የሚል እምነት አለን። ይሄ በተለይ በአማራ ክልልና በአፋር ክልል ከወትሮ በተለየ ሁኔታ በመሰራት ላይ ይገኛል። ይሄ ሊመሰገን ይገባል። በተለይ አደጋውን ያዩ፣ ምን ያህል አጥፊ ቡድን እንደሆነ በቀያቸው የተገነዘቡ፣ በራሳቸው ቤተሰብ ላይ ጭምር የደረሰ፣ በጎረቤቶቻቸው ላይ ጭምር የደረሰውን ችግር፣ የደረሰውን ሰቆቃ የተረዱ ወጣቶች፣ የተረዱ አረጋውያን ጭምር ሳይቀር በደሜ ባጥንቴ ነው የሀገሬን ክብር የማስመልሰው ብለው መዝመታቸው፣ መደራጀታቸው፣ መሰልጠናቸው፣ መታጠቃቸው፣ ለዛም መሰማራታቸው እጅግ በጣም ትልቅ ትምህርት ነው ብዬ አስባለሁ። ይሄ ተነሳሽነት፣ ይሄ ትምህርት በተግባር ውጤት አምጥቷል። ኢትዮጵያውያን እንዴት ነው ማድረግ ያለባቸው ወደሚለው ልመጣልህ ነው። በተግባር ውጤት አምጥቷል። በሰሜን ጎንደር በዳባት በጭና አካባቢ በዚህ በደባርቅ ግንባር ያለው ህዝባዊ ማዕበል የዚህን መሰሪ ቡድን አከርካሪ እንዴት ሰብሮ እንደመለሰው፣ ህዝባዊ አደረጃጀት እንዴት ወሳኝ እንደሆነ ተመልክተናል። በአፋር ተመልክተናል። አሁን ደግሞ በሰሜን ወሎ፣ በደቡብ ወሎ በተግባር እያየን ነው። ህዝብ ተደራጅቶ በዛ መንገድ በስሜት ተነድቶ የመጣን የአሸባሪ ቡድን አከርካሪውን መትቶ መመለስ እንዴት እንደሚቻል፣ በዛ መንገድ መደራጀትም ምን ያህል ቀላልና ውጤታማ እንደሆነ በተግባር እያሳዩን ነው። ይሄ በውጤት እየተለካ ያለና ተጨባጭ ውጤት እያመጣ ያለ ነገር በሁሉም የኢትዮጵያ ማዕዘናት ይሄኛው አይነት አካሄድና ስልት መለመድ አለበት ብዬ ነው የማስበው። ምክንያቱም ህፃናትን፣ ወጣቶችን በስሜት በመንዳት በገፍ እያሰለፈ እየማገደ ላለ ኃይል ኢትዮጵያዊ የሆነ ያን የሚመጥን አደረጃጀት ያስፈልጋል ብዬ ነው የማስበው። ስለዚህ በአፋር ያለ፣ በሶማሌ ያለ፣ በኦሮሚያ ያለ፣ በሌሎችም የሀገሪቱ አካባቢዎች ያለ ወጣት በሙሉ በሰሜን ኢትዮጵያ እየደረሰ ያለው ሰቆቃና ጥቃት የኔም ጥቃት ነው በሚል ስሜት መደራጀት አለበት ብዬ አምናለሁ። ጦርነቱን በገንዘብና በቁሳቁስ ድጋፍ ሳይሆን በግንባርም ጭምር ሄዶ በመዝመት ባለው ህዝባዊ አደረጃጀት መታገልና መቀልበስ አለበት ብዬ ነው የማምነው።
ያደረሰው የኢትዮጵያ አካል
አደጋው የሁሉም ኢትዮጵያዊ ነው። ይህን ኢትዮጵያውያን ተረድተውታል። እዚህ ላይ ምንም ብዥታ ሊኖር አይገባም። የትኛውም ኢትዮጵያዊ በዚህ ጉዳይ ላይ ብዥታ ሊኖረው አይገባም። ይሄ ጉዳት አጋጣሚ አማራ ክልልና አፋር ክልል ድንበር ላይ ስለሆኑ ወላፈኑ ቀድሞ እዛ ደረሰ እንጂ በሶማሌ፣ በጋምቤላ፣ በአፋር፣ በደቡብ ክልል፣ በሲዳማ፣ በሐረሪ፣ በኦሮሚያ ነገ ጠዋት ሊከሰት ይችላል። ይሄን ቶሎ ካልቀለበስነው ማለት ነው። ይሄ ስሜት የሁሉም ኢትዮጵያዊ ስሜት ነው። ነገር ግን በዛ ደረጃ ከቀበሌ፣ ከወረዳ፣ ከዞን ጀምሮ ወጣቶች አቅማቸው የፈቀደ በሙሉ መደራጀት አለባቸው፣ መታጠቅ አለባቸው፣ መሰማራት አለባቸው። በአካል ዘምተው ይሄን ጉዳይ ለመቀልበስ መስራት አለባቸው። ይሄ በኢትዮጵያ የአይን ብሌን የመጣ ጉዳይ ነው በሚል ስሜት ሁሉም ሰው ተደራጅቶ ይሄን ጉዳይ ለመቀልበስ መሰማራት አለበት ብዬ አምናለሁ። ያ ደግሞ በጣም አጭርና ቀላል በሆነ መንገድ የተቃጣብንን ወረራና ጥቃት ሊቀለብስ ይችላል ብዬ ነው የማምነው።
መልካም። ቀደም ሲል አንድ የደርግ ባለስልጣን ጋር ቆይታ ሳደርግ እንዲህ አሉ። በተለይ አሁን ያሉት የኢትዮጵያ መሪዎች ከፍተኛ ችግር ውስጥ ይገኛሉ። ምክንያቱም ይህን ጦርነት በተለያየ የዓለም አቅጣጫ ጫና እየደረሰባቸው ነው። የሚረዳቸው እንኳን የለም። በእኛ ወቅት እንኳን ሶሻሊዝምና የካፒታሊዝም ሁለት ዓለም ስለነበር ቀዝቃዛ የዓለም ጦርነት ድጋፍ ነበረን። ይህን ኢትዮጵያን ራሳቸው ቆሞ የሚመክቱት ስለሆነ ያን የማስተባበር ደግሞ የመሪዎቹ ከፍተኛ የጊዜው ፈተና ነው ብለዋልና ከዚህ አንጻር ይህን በአመራር ደረጃ ተረድቶት የሄድ ነው ወይ ብለው።
ትክክል ነው። እንግዲህ የዓለም አቀፉ ማህበረሰብ ከኢትዮጵያ ጎን እውነታውን እየተረዳ ሲሄድ እውነታውን ተረድቶ ከኢትዮጵያ ጎን ይቆማል፣ የኢትዮጵያን እውነታ ይገነዘባል የሚል እምነት አለን። ዓለም አቀፉ ማህበረሰብ የኢትዮጵያን እውነታ ተረድቶ እስከሚገነዘብ ጊዜ ድረስ ግን በአጽንኦት ማንሳት የምፈልገው የኢትዮጵያውያን የሉዓላዊነትና የክብር ጉዳይ የራሳቸው የኢትዮጵያውያን ጉዳይ ነው። በማንኛውም አይነት መለኪያ ክብራችንን፣ ሉዓላዊነታችንን፣ የግዛት አንድነታችንን እና ሰላማችንን ማስጠበቅ ያለብን እኛው ኢትዮጵያውያን ነን።
አድዋ ላይ ብቻቸውን
እናውቀዋለን። ይሄን ከታሪክም እናውቀዋለን። በተግባር ኢትዮጵያን በታሪክ ውስጥ ካጋጠሙ ፈተናዎች ሁሉ የተረዳነው ነገር እኛ አንድ ሆነን ለአንድ ዓላማ በአንድ ስንዋደቅ፣ በጋራ ስንቆም የውጭ ኃይል ደገፈንም አልደገፈንም ችግሮቻችንን ቀልብሰን በጋራ ቆመን ኢትዮጵያን ማስቀጠል እንዴት እንደምንችል ከሰው ሰምተን ሳይሆን በተግባር ተፈትነን ያረጋገጠን ህዝቦች ነን። ስለዚህ የዓለም አቀፉ ማህበረሰብ በወቅቱ እየተረዳ ይመጣል፣ እውነታውን ደግሞ በእርግጠኝነት ይረዳል የሚል እምነት አለን። እስከዚያ ግን እኛ ኢትዮጵያውያን ኢትዮጵያን ለማፍረስ የመጣ ኃይል ኢትዮጵያን ከማፍረሱ በፊት ራሱ መፍረስ አለበት፣ ለዛ የሚሆን ማንኛውንም መስዋዕትነት በአንድነት ቆመን ማድረግ አለብን በሚለው አስተሳሰብ በጋራ ተሰልፈናል። በነገራችን ላይ በኢትዮጵያ ታሪክ ውስጥ ፈተና ሆኖ መልካም አጋጣሚ ከፈጠሩ ፈተናዎች ውስጥ አንዱ አሸባሪ ህወሓት የፈጠረብን አደጋ ነው። ኢትዮጵያ መልሳ ኢትዮጵያዊ አንድነትን እንድታስብ ያደረገ ፈተና ነው። አይታችሁ እንደሆነ በተለይ ባለፈው አንድ ዓመት የኢትዮጵያዊ መተሳሰብ፣ ወንድማማችነትና ለጋራ ክብር በጋራ የመቆም ስሜት አቆጥቁጧል፣ ተመልሶ መጥቷል። ስለዚህ የውጭ ኃይሎች ወይም ዓለም አቀፉ ማህበረሰብ የመደገፍ የመረዳት ጉዳይ አይደለም። እኛ የሀገራችን ክብርና ሉዓላዊነት በኢትዮጵያዊ አንድነት እናስጠብቃለን። ያን ስናስጠብቅ ደግሞ ዓለም አቀፉ ማህበረሰብ እኛ ጠንካራ ሆነን ስንቆም ነው ከኛ ጋር ሊሰለፍ የሚችለው በሚለው አስተሳሰብ በጋራ በመቆማችን ብዙዎቹን ነገር መቀልበስ እንደምንችል አሳይተናል። Potential አለ፣ ኢትዮጵያዊ ወኔው አንድነቱ አለ። በጋራ ቆመን የምናስከብረው ነገር እንጂ የዓለም አቀፍ ማህበረሰቡን ድጋፍና ይሁንታ የምንጠብቅበት አይደለም ማለት ነው።
ስለዚህ ልክ እንደ አድዋ ብቻቸውንም ቢቆሙ አመራሩም ተረድቶት ያን በዛ መንገድ ላይ ነው ማለት እንችላለን።
በቃ በኢትዮጵያዊነት ጉዳይ ላይ የጋራ መግባባት ተፈጥሯል በአብዛኛው ሕዝብ ዘንድ። ይህን ላረጋግጥልህ እወዳለሁ። በኢትዮጵያዊነት ጉዳይ ላይ በግራ በቀኝ የሚጎትቱ ጽንፈኞች ቢኖሩም በኢትዮጵያ መውደቅ ላይ የራሳቸውን የስልጣን ፍርፋሪ የሚመኙ አካላት ቢኖሩም በኢትዮጵያዊነት ጉዳይ ላይ በአብዛኛው ኢትዮጵያዊ ዘንድ የጋራ መግባባት ተፈጥሯል። ኢትዮጵያን የምንጠብቀው እኛ ነን፣ እኛ መስዋዕትነት ከፍለን ነው የሚለው ተፈጥሯል። ስለዚህ ብቻችንንም ቆመን ቢሆን ኢትዮጵያን እናስቀጥላለን፣ ከመበታተን አደጋ እናድናታለን፣ የሀገራችን ክብር እናስከብራለን የሚል እምነት ነው ያለው።
ክቡራትና ክቡራን ተመልካቾቻችን ከዶክተር ቢቂላ ሁሬሳ ጋር በወቅታዊ የህልውና ዘመቻ ጉዳይ ላይ ውይይት እያደረግን የምንገኘው። ዶክተር ቢቂላ ሁሬሳ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ሚኒስትር ናቸው። እንዲሁም ደግሞ በብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዳይሬክተር ናቸው እና ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። ዶክተር፣ በሌላ በኩል አሁን ትህነግ በተለያየ አካባቢ የዘራቻቸው እሾሆች አሉ። እሷ በሌላ አቅጣጫ ስትነሳ እሾኋን መውጋት ስትጀምር ሌላ አካባቢ የዘራቻቸው እሾሆች ተነስተው ህዝብን ይወጋሉ። አሁንም በዚህ ወቅት እየተመለከትን ያለ የምንገኘው እሱን ነው። የኦነግ ሸኔን ጨምሮ ሌሎች የፈጠረቻቸው በተለያዩ አካባቢዎች በጉምዝ አካባቢ ማንሳት እንችላለን። ቡድኖች ልክ እነሱ በወሎ ሰሞኑን ጥቃት ሲጀምሩ፣ ልክ በአፋር የመልሶ ማጥቃት አይነት እንቅስቃሴ ሲጀምሩ እነዛ እሾሆች መውጋት ጀምረዋል።
በተለይ ይህን ጉዳይ ተረድቶ ተናቦ የወረሩትን ተናቦ የመመለስ የጸጥታ ኃይሉም ተቀናጅቶ ያን ከመረዳት አንጻር ምን እየተሰራ ነው?
በጣም ጥሩ ጥያቄ ነው ያነሳው። እንግዲህ በዚህ ሀገር ያቆጠቆጡ እና ለኢትዮጵያ ፈተና የሆኑ የጽንፈኝነትና አክራሪነት አካሄዶች በሙሉ እናቲቱ አሸባሪዋ ትህነግ ነች። ባለፉት 27 ዓመታት እጅግ በጣም ከፍተኛ የሆነ የመሰሪነት፣ የጠላትነት፣ የቂም በቀልና የጥላቻ ስሜት በህዝቦች መካከል እንዲፈጠር በማድረግ ሰዎች ሌላውን ቡድን፣ ሌላውን ብሔር፣ ሌላውን ሃይማኖት እንደ አካላቸው፣ እንደ ወንድማቸው፣ እንደ ወዳጃቸው ሳይሆን እንደ ጠላት እንዲያዩ አድርጋ የዘራችው አሸባሪዋ ትህነግ ነች። ስለዚህ በተለያዩ የኢትዮጵያ አካባቢዎች የጽንፈኝነትና የአክራሪነት አዝማሚያዎች ቢያቆጠቁጡ እቅዱ፣ አስተሳሰቡ የራሷ የትህነግ ነው ብዬ ነው የማምነው። አሁንም ከሸኔ ጋር ተያይዞ የሚገኙ፣ ከጉሙዝ ታጣቂ ጋር ተያይዞ የሚገኙ፣ ከሌሎችም ኢትዮጵያ ውስጥ በግራ በቀኝ እየታዩ ያሉ የጽንፈኝነትና የአክራሪነት አካሄዶች ጋር ተያይዞ የሚገኙ እንቅስቃሴዎች በሙሉ የተወለዱት ከአሸባሪው ህወሓት ማህፀን ነው ብዬ ነው የማምነው። ስለዚህ ማህፀኑን ነው ማጥፋት በዋናነት መረባረብ ያለብን። አዎ፣ ማህፀኑን ነው ማጥፋት። አሸባሪው ህወሓት የዚህ ሀገር ጽንፈኝነትና አክራሪነት ሁሉ ምንጭ ነው ብዬ ነው የማምነው እኔ በግሌ እንጂ በኦሮሚያ የሚገኝ፣ በቤኒሻንጉል ጉሙዝ የሚገኝ፣ በየትኛውም የኢትዮጵያ ክፍል የሚገኝ ኢትዮጵያዊ እርስ በርሱ የተጋመደ፣ በወንድም በእህትነት የሚተያይ፣ የአንዱ እጣ ፈንታ የሌላውም እጣ ፈንታ የሆነ፣ ፍላጎቶቻችን በአብዛኛው ተመጋጋቢ የሆኑ፣ ችግሮቻችንን ቁጭ ብለን ስንነጋገር መፍታት የምንችል ህዝቦች መሆናችንን ኢትዮጵያውያን በሚገባ ይገነዘባሉ። ይሄ መሰሪ ቡድን በዘራው መርዝ ምክንያት ግን አንዱ የጽንፈኛ ቡድን ይነሳና ሌላው ብሔር ካልጠፋ እኔ መኖር አልችልም ብሎ ያስባል። ታሪካዊ ጠላቴ እከሌ የሚባል ብሔር ነው ብሎ ያስባል። የእብደት አስተሳሰብ ነው ይሄ። የእብደት አስተሳሰብ። የትኛውም ብሔር እዚህ አገር ላይ በቋንቋ፣ በባህል፣ በማንነት ሊለያይ ይችላል፣ ግን ወንድማማች ነው። ይህን ኢትዮጵያውያን በሚገባ ባለፉት 3 ዓመታት በሚገባ ተገንዝበውታል። ህብረ ብሔራዊ አንድነታችን ጠንካራ ሆኖ ሁላችንም በተለያዩ መንገዶች ብዝሃነት ቢኖርብንም አንድ ነን፣ እጣ ፈንታችን አንድ ነው፣ እኛ ኢትዮጵያውያን ነን የሚል ስሜት መጥቷል። ስለዚህ የጽንፈኝነትና የአክራሪነት ዘመኑ የሚያበቃበት ወቅት ላይ ነው የምንገኘው። እኛ ኢትዮጵያውያን በተለያዩ አካባቢዎች ዜጎችን በማንነት እየለዩ ጥቃት የሚሰነዝሩ፣ የአክራሪነትና የአሸባሪነት መርዝ የሚነዙ፣ በዜጎች መካከል ጠላትነትና ቂምና ቁርሾ እንዲዘራ የሚያደርጉ፣ በየትኛውም የኢትዮጵያ ማዕዘን የሚታዩ እንደዛ አይነት አዝማሚያዎችን ኢትዮጵያውያን በጋራ መመከት፣ መታገልና ከምድረ ገጽ ማጥፋት አለብን ብዬ ነው የማስበው። ሰሜን ኢትዮጵያ ያለው አክራሪነት ደቡብ ኢትዮጵያ ካለው አክራሪነት አይለይም በባህሪው፣ መጥፋት ነው ያለበት። ኦሮሚያ ውስጥ የሚታየው ከሸኔ ጋር እየታየ ያለው የጽንፈኝነትና የአክራሪነት አካሄድ የትኛውም ኢትዮጵያዊ እንደዚህ አይነት አካሄድ ስር ሊሰድ አይገባም፣ በእንቅጩ ሊቀጭ ይገባል ብሎ የትኛውም ኢትዮጵያዊ ነው መዝመት ያለበት፣ ማጥፋት ያለበት። ስለዚህ ኢትዮጵያ ውስጥ የሚታይ ማንኛውም አይነት የጽንፈኝነት የአክራሪነት አካሄድ የየትኛውም ኢትዮጵያዊ አደጋ ስለሆነ በጋራ ልንታገል ልናጠፋው ይገባል የሚል አቋም መያዝ አለበት ማለት ነው።
እነሱም ሆነ ራሷ ትህነግ መርዞቿ በስር የሚቀዳላቸው ሁሉ አንድ የሚታገሉት ነገር አለ። በየትኛውም የኢትዮጵያ አካባቢ በስም ብሔር ይሆን እንጂ የሚያጠቁት እንደዚህ ኢትዮጵያዊነትን የያዘ፣ በኢትዮጵያዊነት መሀል ላይ የቆመና በኢትዮጵያዊነቱ የማይደራደር አካባቢን ወይም ዜጋን ሁሉ ያጠቃሉ። ወለጋ አካባቢ በአማራ ብሔር ተወላጆች የሚያደርሱት ጥቃት ያክል ስለ ኢትዮጵያዊነቱ የሚከራከር ኦሮሞን አብሮ ያጠቃሉ። ስለዚህ የሚያጠቁት ዓላማቸው እንደዚህ የኢትዮጵያን እሳቤ የያዘውን አካል ነው ማለት ነው። ለምሳሌ ሸኔን አነሳን እንጂ የጉሙዝ ታጣቂንም ሌሎች ቡድኖችንም ሌላ የምንጠቅሳቸውን አካል ልናነሳ እንችላለን። እና ይሄ ግን የሁሉም በተለይ በመዋቅር ያለው፣ በመንግስት መዋቅር ውስጥ ያለው ሁሉም የሚጠቀው የኔ ዜጋ ነው ብሎ ከመከላከል አንጻር በመንግስት መዋቅር ምን መሆን አለበት? ምን መሰራት አለበት?
በጣም ቆንጆ ጥያቄ ነው ያነሳው። የአክራሪነትና የጽንፈኝነት አካሄዶችንና ይህን የሚያራምዱ የስልጣን ጥመኞችን ዓላማ ኢትዮጵያውያን በደንብ መረዳት አለባቸው ብዬ አስባለሁ። አመራሩም ዜጎችም ኤሊቱም በሚገባ መረዳት አለበት ብዬ አስባለሁ። By the way አክራሪዎችና ጽንፈኞች አይለዩም። ዓላማቸውን ለማሳካት ማንኛውንም አይነት ጥፋት በራሳቸው ብሔር ላይ ጭምር ሊያደርጉ የሚችሉ መሆኑን በተግባር አይተነዋል። በተግባር ኦነግ ሸኔ እኮ ኦሮሚያ ላይ፣ በምዕራብ ኦሮሚያ ከ800 በላይ የኦሮሞ አመራሮችን ገድሏል እኮ። ስለዚህ ከኦሮሞ ሕዝብ በላይ ኦነግ ሸኔ ያጠቃው ሌላ አካል አለ ብዬ አላስብም። በአጋጣሚ በዛ አካባቢ የሚገኙ ከሌላ አካባቢ መጥተው እዛ አካባቢ ያለው ወገን ወገኔ ነው፣ የራሴ ስጋ ነው፣ ስለዚህ እዛ አካባቢ ቢሄድ ጎጆ መስርቼ፣ ኑሮ መስርቼ፣ ሀብት አፍርቼ በነፃነት ኖራለሁ ብለው ወንድም እህታቸውን አምነው ከሌላ አካባቢ የሄዱ ዜጎች ላይ የሚደርሰው ጥቃት እጅግ በጣም በጣም ያሳዝናል። ከዛ ባልተናነሰ ሁኔታ የዛው አካባቢ ነዋሪ የሆኑ ኦሮሞዎች ላይ ጥቃት ሰንዝሯል፣ አጋድሞ አርዷል፣ አጋድሞ አርዷል። ስለዚህ እጅግ በጣም ዘግናኝ የሆነ ነገር የደረሰው ራሱ እወክልለታለሁ፣ እወክለዋለሁ ብሎ በሚያስብለት ብሔር ላይ ነው ጉዳት እያደረሰ ያለው ማለት ነው። ስለዚህ ኢትዮጵያውያን መገንዘብ ያለብን ጽንፈኞች ለማንም አያዝኑም፣ ማንንም ወገኔ ብለው አያዩም። የጽንፈኞችና የአክራሪዎች ዓላማ ያቺ የሚመኟት የስልጣን ግብ ነች። የስልጣን ግቧን ለማሳካት የራሳቸውን ወንድም ጭምር አጋድመው ሊያርዱ ይችላሉ። ኢትዮጵያውያን ይህን መረዳት አለብን። በጋራ መታገል መቻል አለብን። በየትኛውም አካባቢ የሚገኝ ጽንፈኛ አክራሪ ወገን የለውም፣ ዘመድ የለውም፣ ርኅራሄ የለውም። የመጨረሻ ግቡ የሚፈልጋት የስልጣን ግብ ነች፣ ገንዘብ፣ ስልጣን ስለሆነ ኢትዮጵያውያን እንዲህ አይነት ነገር በሚያጋጥምበት ጊዜ እጅ ለእጅ ተያይዘን በጋራ ነው መቆም ያለብን።
ግን የመንግስት መዋቅር ይህን ይረዳዋል ማለት እንችላለን?
በሚገባ። እንግዲህ የተለያየ አካባቢ በግለሰብ ደረጃ፣ በቡድን ደረጃ እዚህም እዚያም ችግሮች አያጋጥሙም ማለት አይደለም። እኛ እንደ አመራር እንደዚህ አይነት አቋም ነው የምናራምደው። በተለይ ብልጽግና ፓርቲ አሸባሪዎችና አክራሪዎች ከኢትዮጵያ ምድር ተነቅለው እንዲጠፉ ኢትዮጵያውያን በተባበረ ክንድና በአንድነት መቆም አለባቸው ብለን እናምናለን። ይሄ ስሜት ደግሞ እየተፈጠረ ነው። በተለያዩ አካባቢዎች እየታዩ ያሉ የጽንፈኝነትና የአክራሪነት አካሄዶችን ህዝቡ በነቂስ ወጥቶ እያወገዘ ነው። ማውገዝ ብቻ አይደለም፣ በአካል ባለው ነገር በሙሉ ወጥቶ እየታገላቸው ነው። ይሄ እንዲኖር እንፈልጋለን። የትኛውም አካባቢ የሚኖር ህዝብ በብሔር፣ በሃይማኖት፣ በማንነት፣ በባህል፣ በቋንቋ ሳይለያይ በወንድማማችነት ስሜት አንዱ ሌላውን ጠብቆ አብሮ መኖር አለበት። በጋራ ስሜት አብሮ መኖር አለበት። ይሄን አመራሩ ከላይ እስከታች ሊረዳ ይገባል። የፌዴራል አመራር፣ የክልል፣ የዞን፣ የወረዳ፣ የቀበሌ አመራር በሙሉ ኢትዮጵያ የወንድማማቾች አገር ናት፣ ጽንፈኞችና አክራሪዎች የሚፈነጩባት ምድር መሆን የለባትም በሚል ስሜት አብሮ መስራት አለባቸው፣ አብሮ መታገል አለባቸው የሚል እምነት አለን። ይሄ ስሜት እየመጣ ነው። በሚፈለገው ደረጃ ግን መጥቶ ኢትዮጵያውያን በወንድማማችነት ስሜት አብሮ በጋራ ድንበር ሳያግዳቸው፣ የትውልድ ቦታ ሳያግዳቸው በነፃነት በየትኛውም የኢትዮጵያ ክፍል አብረው የሚኖሩበትን ሁኔታ ለመፍጠር ግን ከላይ እስከታች ቀጣይነት ያለው ስራ ይጠይቃል ብዬ ነው የማምነው።
አንድ የመጨረሻ ጥያቄ ላንሳ። አሁን የኢትዮጵያን እንግዲህ ከሞላ ጎደል በደንብ ተረድተውታል ይህን የትህነግ ወረራ ህልውናቸው መሆኑ ሁሉም ኢትዮጵያን፣ ምክንያቱም በሚያደርጉት ድጋፍ እያየን፣ እየተረዳን፣ እየተገነዘብን ስለሆነ እና የውጭ ዓለም ጫና ግን እንደ ብልጽግና የዓለም አቀፍ ግንኙነት ዳይሬክተር የውጭ ጫና በምን መንገድ መቼ ሊቆም ይችላል ወይም እንዴት እንደ ፓርቲስ ግንዛቤ እየፈጠርን ነው ብለው ያስባሉ?
እኛ የውጭ ጫና ለምንድን ነው የበረታው? ምንድን ነው የሁሉ ነገር? ኢትዮጵያ እውነት እያላት፣ እውነቱም ደግሞ መሬት ላይ ያለ፣ በተግባር የሚረጋገጥ፣ ማስረጃ ያለው፣ መረጃ ያለው የኢትዮጵያውያን የምስኪኖች እውነት ሆኖ ሳለ ዓለም አቀፉ ማህበረሰብ በዚህን ያህል አንደኛ እውነታውን ለመገንዘብ ለምን ተቸገረ? ሁለተኛ ከኢትዮጵያ ጎን ከመቆም ይልቅ ለምንድን ነው ከአሸባሪው ጎን ለመቆም የሚሞከረው የሚለውን ትንታኔ እንሰራለን። በየጊዜው እንገመግማለን። በየጊዜው ባገኘነው አጋጣሚ ሁሉ ይሄን ጉዳይ ለመገምገምና እውነታውን ተረድተን አቋም ለመያዝ ሙከራ እናደርጋለን። በተለያየ አጋጣሚ የትኛውም የዓለም አቀፍ ማህበረሰብ እና የዓለም አቀፍ አገራት ምዕራባውያን ሀገራትን ጨምሮ ሌሎችም ሀገራት ከየትኛውም አገር ይልቅ የራሳቸውን አገር ጥቅምና ፖለቲካዊ ፍላጎት ነው የሚያስቀድሙት። ስለዚህ የየትኛውም አገር ውድቀትና መሽመድመድ ለነሱ አጀንዳቸውም ሊሆን አይችልም። ከዛ አንጻር የምዕራባውያን ሀገሮችን ጨምሮ ሌሎችም ሀገራት ለምንድን ነው በዚህ ደረጃ በኢትዮጵያ ላይ ጫና የሚያበዙት? ለምንድን ነው ኢትዮጵያ እውነት እያላት መረዳት የሚያቅታቸው የሚለውን በምንረዳበት ጊዜ የራሳቸው ጉዳዮችን የሚመለከቱበት ፖለቲካዊና ኢኮኖሚያዊ angle ስላላቸው ዓለም አቀፉን ማህበረሰብ ማስረዳትና የዲፕሎማሲ ጥረት በማድረግ ዓለም አቀፉ ማህበረሰብ የኢትዮጵያን እውነታ እንዲረዳ የማድረግ ጥረታችን እንደተጠበቀ ሆኖ በዛ ላይ አብዛኛውን energy ያችንን ሳንፈጅ ውስጣዊ አቅማችንን ተጠቅመን ይሄን አደጋ መቀልበስ ላይ መተባበር አለብን ብዬ አስባለሁ። ዲያስፖራው፣ የውጭ ጉዳይ ሚኒስቴር፣ የተለያዩ አካላትና ዲፕሎማቶች ዓለም አቀፉ ማህበረሰብ የኢትዮጵያን እውነታ እንዲረዳ ደግሞ ደጋግሞ ጥረት እያደረጉ ነው፣ ሙከራ እያደረጉ ነው። ይሄ ይሳካል የሚል እምነት አለን። እውነት ትቆያለች እንጂ ይፋ መውጣቷ አይቀርም። ዓለም አቀፉ ማህበረሰብም መረዳቱ አይቀርም። ከዛ ይልቅ ግን ውስጣዊ አንድነታችን፣ ውስጣዊ መተባበራችን፣ የውስጥ አቅማችንን አሟጠን መጠቀማችንንና ያጋጠምንን አደጋ እንደ አደጋ ብቻ ሳይሆን እንደ መልካም አጋጣሚ ተጠቅመን በአጭር ጊዜ ይሄን ፈተና ቀልብሰን በዚያውም ህብረ ብሔራዊ ኢትዮጵያዊ አንድነታችንን በጽኑ መሰረት ላይ ማቆም ላይ መረባረብ አለብን ብዬ አስባለሁ። በዚህ ሂደት ውስጥ ይሄን በምናረጋግጥበት ጊዜ ዓለም አቀፉ ማህበረሰብ ሳይወድ በግዱ የኢትዮጵያን እውነታ ተረድቶ ከኢትዮጵያ ጎን እንደሚሰለፍ ምንም ጥርጥር የለኝም ማለት ነው።
አመሰግናለሁ ዶክተር። የኔ ጥያቄዎች እነዚህ ናቸው። እንደ መጨረሻ በአጠቃልል የቀረ ሀሳብ ካለ
እንግዲህ በድጋሚ ኢትዮጵያን ያጋጠማት ፈተና በአንድ አካባቢ ተወስኖ የሚቀር የነከሌ ክልል የነከሌ ዞን እየተባለ የሚነገር ነገር አይደለም። በየትኛውም አካባቢ ያጋጠመ የወራሪነት የአጥፊነት አደጋ ነገ ደጃችን ድረስ እንደሚመጣ እያንዳንዱ ኢትዮጵያዊ መገንዘብ አለበት። ኢትዮጵያን ለማፍረስ የመጣ አደጋ ኢትዮጵያን ሲያፈርስ የእኛን መንደር፣ የእኛን ቤተሰብ፣ የእኛን እንደ ግለሰብ እኛንም ጭምር እንደሚያጠፋ የትኛውም ኢትዮጵያዊ መገንዘብ አለበት። ኢትዮጵያ እጅግ በጣም በጣም ወሳኝ የሆነ ወቅት ላይ ትገኛለች። የየትኛውን ኢትዮጵያዊ ቁርጠኝነት፣ አብሮ መቆም፣ መተባበር፣ ወንድማማችነት ስሜት የሚጠበቅበት ወቅት ላይ በመሆኑ በሁሉም ክልሎች በሁሉም አካባቢ የሚገኝ ኢትዮጵያዊ በሙሉ ያጋጠመንን ፈተና ተገንዝቦ በጋራ እንዲቆም፣ እንዲረዳዳ፣ እንዲተባበር፣ ገንዘብ ያለው በገንዘቡ፣ ንብረት ያለው በንብረቱ፣ እንዲሁም መዝመት የቻለው ደግሞ በአካል አደጋው ያለበት ድረስ ዘምቶ በአጭር ጊዜ በተባበረ ክንድ በኢትዮጵያ ላይ የመጣውን የመበታተን አደጋና አሸባሪ የጋረጠብንን ፈተና በአጭር ጊዜ ቀልብሰን ኢትዮጵያን መልሶ የመገንባትና ብልጽግናችንን በጽኑ መሰረት ላይ የማቆም ስራችንን እንድናከናውን ባለንበት ቦታ የትም መቼም በምንም ዘምተን ኢትዮጵያዊ ክብርና ሉዓላዊነታችንን በተባበረ ክንድ እናረጋግጥ የሚል መልእክት ነው ያለኝ።
እሺ፣ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ ኢትዮጵያ አሁን ያለችበት የህልውና ፈተና በድል እንደሚጠናቀቅ እምነታችን ነው። አሁን መርዝ እየረጨች ኢትዮጵያንም እያደማች የምትገኘው ትህነግ በቅርብ ህልፈቷ ተከናውኖ በኢትዮጵያን እጅ እና ኢትዮጵያዊነትም ደግሞ ደምቆ የምናይበት ጊዜ ይሆናል ብለን እናስባለን። ዶክተር ቢቂላ ሁሪሳ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ አስተባባሪ ሚኒስትር እንዲሁም ደግሞ በብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዳይሬክተር ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ዶክተር ጊዜዎትን ስለሰጡን ይህን የመሰለ ሀሳብ ስላካፈሉን እጅግ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች የነበረን ወቅታዊ ፕሮግራም የተከታተላችሁትን ይመስል ነበር። የካሜራ ባለሙያው ሙሴ አለማየሁና እንዲሁም ደግሞ ናትናኤል ኃይለ መስቀል ከፕሮግራሙን አዘጋጅ ያቀረብኩላችሁ አንዱ አለም መናን ነበርኩ። ጤና ይስጥልኝ።